ታሪካዊ ቤተ ክርስቲያን ዋና የስብከተ ወንጌል ኃላፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ በዚህ የተገኛችሁ ምዕመናን ወምዕመናት ሁላችሁም በአምላካችን በቅዱስ እግዚአብሔር ፍጹም ፍቅርና ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እስከዚህ ሰዓት በሰላምና በጤና የጠበቀን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቆት ከሁላችን ጋር ይሁን። ክርስቶስ ተንሥአ እሙታን እያላችሁ አይደለም፣ በደንብ በሉ።
በዐቢይ ኃይል ወሥልጣን
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም
እስከዚህ ሰዓት የጠበቀን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይድረሰው። የተወደዳችሁ ክርስቲያኖች፣ ክርስቶስ ተንሥአ እሙታን ብለን ስናውጅ አራት ነገሮቹን መሰረታዊ አድርጋችሁ መያዝ አለባችሁ። ይህ በበዓለ 50 ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ክርስቲያኖች እንዲማሩት፣ ሰላምታ እንዲለዋወጡበት የፈቀደችው ታላቅ ቃል ነው። ሁልጊዜ በተደጋጋሚ ስለምንለው ተራ ቃል እንዳይሆንብንና እንደው ቃላት አልባ እንዳናደርገው እጅግ ከባድ የሆኑ አራት ነገሮችን የያዘ ነው። የመጀመሪያው ክርስቶስ ተንሥአ እሙታን ብለን ስናውጅ እምነታችን ነው። ምናችን ነው? ክርስቶስ ሞትን ድል አድርጎ ተነሳ ብለን እናምናለን። ከአምስቱ አዕማደ ምስጢራት አንደኛው ሙተን እንነሳለን። ክርስቶስ ሞትን ድል አድርጎ ተነስቷል፣ እኛንም ያነሳናል፣ ያስነሳናል ብለን የምናምንበት የእምነታችን ዋልታ ስለሆነ ይህን ቃል ስንናገር የእምነት ቃል መሆኑን በማስተዋል ማሰብ ይገባል። ሁለተኛው አዋጅ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በቅዳሴ ሰዓት ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት፣ ክርስቶስ ሞትን ድል አድርጎ ተነሳ፣ ሞትን 5500 ዘመን የረገጠን፣ የገደለን፣ ጥቁር ያስለበሰን፣ ያስለቀሰን ሞታችንን ረገጠው ብላ ቃጭል እየመታች ሶስት ጊዜ በቅዳሴው መካከል ቤተ መቅደሱን ታቦቱን እየዞረ ካህኑ የሚያውጀው አዋጅ ነው። ስለዚህ አዋጅ ደግሞ ሁሉን ይመለከታል። የንጉሥ አዋጅ ነው። ስለዚህ ክርስቶስ ከሙታን ተለይቶ ሞትን ድል አድርጎ ተነሳ ስንል እኛ ክርስቲያኖች የክርስቶስን መነሳት ለዓለም እናውጃለን። ስለዚህ አዋጅ ስለሆነ በእምነት ሆናችሁ ከፍ አድርጋችሁ ልትሰሙት የሚገባ ነው። በመቃብር ውስጥ ላሉት ሁሉ ዘላለማዊ ዕረፍትን፣ ትንሣኤን፣ ሕይወትን ሰጠ ብለን የምናውጀው አዋጅ ነው። ሶስተኛው ስብከት ነው። ቅዱስ ጳውሎስ ክርስቶስ ሙቶ ካልተነሳ፣ ሞትን ድል አድርጎ ካልተነሳ ስብከታችሁ ሁሉ ጣፋጭ አይደለም፣ ውጤታማ አይደለም። የድል ስብከት መስበክ አንችልም። የክርስቶስ መነሳት ለእኛ ለክርስቲያኖች ስብከታችን የድል አርማችን ነው። ለቤተ ክርስቲያን ሙላት ነው። ለማያምኑ ሰዎች ደግሞ የክርስቶስ መነሳት ጉድለታቸው ነው። የእኛ እምነት ሙሉ የሆነው ክርስቶስ ሙቶ ስለተነሳ ነው። የሌሎቹ እምነት ጎደሎ የሆነው መስራቾቻቸው ሙተው ስላልተነሱ ነው። ስለዚህ ምናችን ነው ማለት ነው? ስብከታችን ነው። አራተኛውና የመጨረሻው ክርስቶስ ከሙታን ተለይቶ ተነሳ ስንል ምስክርነት ነው። ምንድን ነው አልኳችሁ? ምስክርነት ነው። ስለዚህ እምነት ነው፣ አዋጅ ነው፣ ስብከት ነው፣ ምስክርነት ነው። ይህ ደግሞ ካህን ብቻ፣ ጳጳስ ብቻ የሚሰብከው፣ የሚመሰክረው፣ የሚያምነው ሳይሆን በ40 ቀን በ80 ቀን የተወለደ ሀብተ ወልድና ስመ ክርስትና ያለው ሁሉ ክርስቶስ ሞትን ድል አድርጎ ተነስቷል ብሎ የሚያምነው እምነት፣ የሚያውጀው አዋጅ፣ የሚሰብከው ስብከት፣ የሚመሰክረው ምስክርነት ነው። በተለይ ሴቶች የእናንተ ነው ትንሣኤው አይደል? ማነው መጀመሪያ የመሰከረው? እስኪ አንዴ እናንተ ብላችሁ መስክሩ እስኪ እንደ ማርያም መግደላዊት። በኋላ መጀመሪያ ሴቶች ናቸው የጀመሩት። እሺ ጴጥሮስ ነው የተቀበለው፣ እናንተም ተቀበሉ አብራችሁ። አብራችሁ ክርስቶስ ሞትን ድል አድርጎ ተነስቷል፣ እኛም እንነሳለን ስትሉ እግዚአብሔርን አመስግኑ ሁላችሁም። እንኳን ለዘመነ ትንሣኤው በሰላም አደረሳችሁ።
እግዚአብሔር በወደደና በፈቀደ መጠን የዕለቱን ወንጌል አንስተን አጭር ትምህርት ተማምረን ወደየማህበራዊ ጉዳዮቻችን ወደየቤቶቻችን እንሄዳለን። አምላካችን እግዚአብሔር መንፈሳዊ ሕይወታችን፣ ማህበራዊ ጉዳያችን ይባርክልን፣ ቀናችን መልካም ያድርግልን። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። ይህን ቃል ሁላችሁም አብራችሁ በሉ። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። በዛሬው ዕለት የተነበበው ወንጌል ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለ365 ቀናት የተዘጋጀ መዝሙር፣ ስብከት፣ ቅዳሴ፣ ስርዓተ አምልኮ አላት። እዚያ መካከል አንዱ ካህኑ መስቀል ጨብጦ የወርቅ ካባ ላንቃ ለብሶ ከቤተ መቅደስ ወጥቶ ቤተ መቅደስ በር ላይ ሆኖ አሰምቶ ያነበበው ወንጌል ለኦርቶዶክሳውያን ለዛሬ የዕለት ምግብ ሆኖ የታዘዘ ሰማያዊ ምግብ ነው ማለት ነው። ይህን እንመገባለን። አምላካችን እግዚአብሔር የምንመገበውን መንፈሳዊ ምግብ ለጤንነት፣ ለሕይወት፣ ለበረከት፣ ለደስታ ያድርግልን። አሁን ጌታ ሆይ እንደምወድህ አንተ ታውቃለህ። ዮሐንስ ወንጌል ምዕራፍ 21 ቁጥር 1 እስከ 15 ባለፈው ሳምንት የተነበበው ወንጌል ነው። ዛሬ ደግሞ ከ15 ጀምሮ እስከ መጨረሻው ያለው ኃይለ ቃል ነው። በዋናነት የዛሬው ወንጌል የያዘው ሶስት ዋና ዋና ሀሳቦችን ነው። እኒያ ዋና ዋና ሀሳቦች ደግሞ ለእኛ ለክርስቲያኖች በስጋችን ስንኖር የሚጠቅሙን፣ ከሞት በኋላ ደግሞ በሕይወት የሚያኖሩን እግዚአብሔር አምላካችን ለእኛ የሰጣቸው፣ የተናገራቸው፣ ያስተማራቸው ወርቃማና የሕይወት ቃላቶች ናቸው። የመጀመሪያው መመገብ፣ ሁለተኛው መውደድ፣ ሶስተኛው መጠበቅ። ምን አልኳችሁ? የወንጌሉ ሐሳብ የያዛቸው መጀመሪያው መመገብ፣ መመገብ፣ ሁለተኛው መወደድ፣ መውደድ፣ ሶስተኛው መጠበቅ፣ መጠበቅ። እኒህ ቃላቶች ቃሉ እንዲህ ይላቸዋል። ወእምድኅረ መስሑ ይቤሎ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ? ምግብ ከበሉ በኋላ የዮና ልጅ ስምዖንን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው። ምን አለው? ምን አለው? የዮና ልጅ ስምዖን ሆይ ትወደኛለህ ወይ አለው። ምን አለው? ምን አለው? ማን ነው ያለው? እግዚአብሔር ነው ያለው። ማንን? የዮና ልጅ ስምዖን ጴጥሮስን። ምን ያደረገውን? ሶስት ጊዜ በዕለተ ዓርብ የካደውን፣ አላውቀውም ያለውን። አያችሁ ፍቅሩ። 3 ዓመት ከ3 ወር ወንጌል ያስተማረውን፣ ና ተከተለኝ ብሎ መረቡን አስጥሎ፣ ዘመዶቹን አስጥሎ፣ ይህን ዓለም አስጥሎ ያስከተለውን፣ በደብረ ታቦር ተራራ ምስጢር የገለጠለትን ያናገረውን ቅዱስ ጴጥሮስን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት፣ ከ72ቱ አርድእት፣ ከ36ቱ ቅዱሳት አንስት መርጦና ለይቶ ከእነዚህ ይልቅ ትወደኛለህ ወይ ብሎ ቅዱስ ጴጥሮስን እግዚአብሔር ጠየቀው። ማን ጠየቀው? እግዚአብሔር ጠየቀው። በእግዚአብሔር መጠየቅ፣ በእግዚአብሔር መለመን ምንኛ ደስታ ነው። ሰው እንኳን ሲለምን፣ ሰው እንኳን ሲጠይቅ ደስ ይላል። ትወደኛለህ ወይ ያለው ቅድም ያልኳችሁ እኒህ ሶስቱ ቃላት ወርቃማ ቃላት ናቸው። ለሰው ልጆች የተሰጡ ቃላት ናቸው። የሰው ልጆች እኒህን ቢጠብቅ ራሱን ገንብቶ ዓለምን ገንብቶ፣ ራሱ ሰላማዊ ሆኖ ዓለምን ሰላም አድርጎ ይኖራል። እነዚህን ቃል ባይጠብቅ ደግሞ እነዚህ ቃላቶች ዓለምን ሰላም የሚያደርጉም ዓለምን የሚያፈርሱ ቃላቶች ናቸው። እነዚህ ቃላቶች ለሰው ልጆች የተሰጡ ቃላት ናቸው። መመገብ፣ መውደድ፣ መጠበቅ። ለመጀመሪያው ሰው ለአዳም እነዚህ ተሰጥተዋል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ የሰው ልጅ ከመሬት አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ምን ሆነ? ሰው ምን ሆነ? ሕያው ነፍስ ያለው ሆነ። ማንን የሚመስል? እግዚአብሔርን የሚመስል። እግዚአብሔርን መስሎ ደግሞ በምድር ላይ የእግዚአብሔር መልክ፣ የእግዚአብሔር ስልጣን፣ የእግዚአብሔር ውክልና ያለው ብቸኛው ተወዳዳሪና ተመሳሳይ የሌለው እሱ ማን ነው? ማን ነው? ሰው ነው። የሰው ተመሳሳይ አለው? ተወዳዳሪ አለው? ሰው ከማን ጋር ነው የሚመሳሰለው? ወረድ ሲል ከእንስሳት ጋር ይመሳሰላል፣ ከፍ ሲል ከመላእክት። ሰው ዝቅ ሲል እንስሳትን ነው የሚመስለው፣ ከፍ ሲል መላእክትን ነው የሚመስለው። የመጨረሻው ግን ክርስቶስን ነው የሚመስለው። መሆንም ያለበት ክርስቶስን ነው። ብርሃነ ዓለም ቅዱስ ጳውሎስም እኔ ክርስቶስን እንደምመስል ማንን ምሰሉ ነው ያለው? ማንን ምሰሉ ነው ያለው? እግዚአብሔርን መምሰል፣ እግዚአብሔርን መሆን። እግዚአብሔር እኛን ሆኗል፣ እኛም እግዚአብሔርን እንሆናለን። የመጨረሻው እግዚአብሔርን ሆኖ እግዚአብሔርን መስሎ መኖር፣ ከእግዚአብሔር ጋር መኖር ነው። ስለዚህ ሰው ብቸኛ ነው እና ሕይወት እስትንፋስ ያለው ሆነ ካለ በኋላ እግዚአብሔር አምላክ የሰውን ልጅ በምስራቅ በኩል በኤድን ገነትን ፈጠረ፣ በገነት የሕይወትን ዛፍ አበቀለ። እግዚአብሔር አምላክም የሰውን ልጅ ያበጃትና ይጠብቃት ዘንድ በገነት አኖረው። ምን ያረጋት ዘንድ? አንደኛ ማበጀት፣ ሁለተኛ መጠበቅ። በገነት አኖረው። ምን ያረጋት ዘንድ? መጀመሪያ ያበጃት ዘንድ፣ ቀጥሎ ይጠብቃት ዘንድ እግዚአብሔር ጠብቅ ብሎ አኖረው። በገነት ሶስት እጽዋትን አብቅሏል። ከሶስቱ እጽዋት አንዱን አትብላ፣ ሌላውን ምን ብሎታል? በገነት ያለውን ዛፍ ሁሉ ምን በል ይላል? እስኪ በሉ፣ በገነት ያለውን ዛፍ ሁሉ ብላ፣ ክፉና መልካም ከምታሳውቀው ከዕፀ በለስ ግን ምን አትበል። አሁን በገነት ያለውን ሁሉ ምን ተብላችኋል? ብሉ ተብላችኋል። ከገነት ውጭ ያለውን ዛፍ ግን እንዳትበሉ። ስለዚህ ለአዳም ምግብ ተሰጥቶታል፣ ገነት ተሰጥተዋለች። ገነትን ደግሞ እንዲጠብቅ እንዲያበጃት ታዝዟል። ይህን ጠብቆ እግዚአብሔር የሰውን ልጅ ስለወደደው በራሱ አርአያና አምሳል ከፈጠረው በኋላ ይህን ሰጠው። የሰው ልጅ ይህን ጠብቆ ሲኖር ተጠብቆ ኖሯል። የሰው ልጅ ራሱን መጠበቅ አቃተው። ራሱን መጠበቅ ካቃተው በኋላ ገነትን መጠበቅ አልቻለም። ገነትን መጠበቅ ካልቻለ ደግሞ 5500 ነገር ይህ ዓለም ከቁጥጥር ውጭ ሆነ። ስነ ፍጥረትን አዳም መቆጣጠር አልቻለም፣ ከእግዚአብሔር ቁጥጥር ውጭ ስለወጣ። ሰው ራሱን ሳይጠብቅ ማንንም መጠበቅ አይችልም። ይችላል? ይችላል ወይ? መላካዊ ጥበቃ አለ፣ ሰብአዊ ጥበቃ አለ፣ እግዚአብሔራዊ ጥበቃ አለ፣ መንግስታዊ ጥበቃ አለ፣ ክህነታዊ ጥበቃ አለ። እነዚህ ሁሉ ጥበቆቹ የምናገኘው ግን ማን ራሳችን ስንጠብቅ ነው። መጀመሪያ ሰው ራሱን እንዲጠብቅ ሆኖ ነው የተፈጠረው። ሰው እርስ በርሱ እንዲጠባበቅ ሆኖ ነው የተፈጠረው። እኛ ራሳችን አንዱ አንዱ ጠባቂ ነው አይደል? የአፍ ጠባቂ ማን ነው? አቤት። የአፍ ጠባቂ ማን ነው? አቤት። አእምሮ ነው። የአእምሯችን ነው የሚያዝዘው አንደበታችን እንዳይናገር። ራስ ራሳቸው ይጠባበቃሉ። እጅን የሚጠብቀው ማን ነው? እጅ ለብዙ ነገር ጠባቂ ነው። በጣም ተንከባካቢ ነው። የሚያጎርሰን እጅ ነው። ሾህ ሲወጋን የሚነቅልልን እጅ ነው። ብዙ ነገሮችን የሚያደርግልን ለመከላከል በጣም እጅ ለጥበቃ እጅ ነው። ከሰውነቶቻችን መካከል ደግሞ እንደው ለጥበቃ አገልግሎት የማይሰጥ ጎጂ ደግሞ ምላስ ነው። ምክንያቱም አብዛኛው መዘዞች በአካላችን ላይ የሚደርሱ እግር መሰበር፣ ጆሮ መቆረጥ፣ አካል መድማት የሚመጣው በምን ምክንያት ነው? በምን ምክንያት ነው? በምላስ ምክንያት ነው። ምላስ ነገሮቹ ሁሉ ያቀሳስርና በኋላ በ32 መስኮት በሩን ዘግቶ በሁለት ከንፈር በ32 ጥርስ በሩን ይዘጋና ቁጭ ይላል። ማን ያገኘዋል? ማን ያገኘዋል? መጀመሪያ የሚሳደብ ግን ማን ነው? መዘዝ የሚያመጣ ማን ነው? ምላስ ነው። ምላስ ባመጣ እጅ ነው። እንደው ድንጋይ ሲወረወር እንኳን አይመልስም እኮ፣ ይገርማቸዋል። እጅ ፈጥኖ ነው የሚደርሰው። እና ሰውነቶቻችን በራስ ተጠባባቂ ሆኖ ነው የሰሩት። የዓይናችን ጠባቂ ምናችን ነው? አቤት። ማን ነው የሚጠብቀው ዓይናችን? ቆዳዎቻችን በራሱ ምንድን ነው የሚባለው? ጠባቂ ክፍሎች እኮ ናቸው። ይህኛው ቆዳ ወደ ውስጥ ያለው እንዳያገኘው ፀሐይ ራሱ በራሱ ጠባቂ እኮ ነው አካላችን። እኛ እንደው አሁን ዘመኑ ከሰለጠነ በኋላ ጫማ እግራችን የሚጠብቀው መሰለን እንጂ ከእግራችን በታች ራሱ የእግራችን ቆዳ የእኛን እግር እንዲጠብቅ፣ የእኛን አካል እንዲጠብቅ ከመሬቱ ሙቀት ጋር ተስተካክሎ ነው የተሰራው አይደል? በዚህ ልክ ነው እግዚአብሔር ራሳችን እንድንጠብቅ አድርጎ እንድንከላከል አድርጎ የሰራ ነው። ስለዚህ የሰው ልጅ ገነት እንዲጠብቅ ታዘዘ፣ አልቻለም። ስላልቻለ ግን የሚታወቁት ነገር ብዙ ነገሮች ደረሱበት። ለመጀመሪያው ሰው ለአዳም የተሰጡ ስልጣኖች ክርስቶስ ሞትን ድል አድርጎ ዳግማዊ አዳም ተብሎ ከተጠራ በኋላ አምላካችን እግዚአብሔር ለመጨረሻው ከማረጉ በፊት ለሐዋርያው ለርዕሰ ፓትርያርክ ለቅዱስ ጴጥሮስ እኒህን ስልጣኖች ይሰጠዋል። አንደኛ መመገብን፣ ሁለተኛ መውደድን፣ ሶስተኛ ደግሞ መጠበቅን። ለአዳም መጀመሪያ ገነትን ነው የሚጠብቅ ያዘዘው። ገነት ቤተ ክርስቲያን ናት። በገነት ዛፍ ያለውን ሁሉ ብላ፣ እኛ በገነት በቤተ ክርስቲያን ያለው መክፈልቱን ብሉ ተብለናል። ስጋውን ብሉ ተብለናል። ጸበሉን ጠጡ ተብለናል። ታዝዘናል። በገነት ያለውን ዛፍ ሁሉ ምን በል ምን በል። በዚህ በቤተ ክርስቲያን ያለው ሁሉ ቃሉ በረከት ነው። ንስሐው በረከት ነው። ሁሉ ሕይወት ነው። ያኛውን ግን አትብሉ ተብለናል። ስለዚህ ለአዳም ገነት ናት የተሰጠችው፣ ለቅዱስ ጴጥሮስ ደግሞ ቤተ ክርስቲያን ናት የተሰጠችው። ስለዚህ ቅዱስ ጴጥሮስ ትወደኛለህ ሲለው አዎ አለው። መጀመሪያ አምላካችን እግዚአብሔር ደቀ መዛሙርቱ ርቧቸው ነበርና ከባሕር ዓሣ አውጥቶ መገባቸው። አምላካችን እግዚአብሔር ከማዘዙ በፊት ምን ይላል? ምን ይላል? ይመግባል። እግዚአብሔር ሳይሰጡ ስጡ ብሏል። እየሰማችሁ ነው ምዕመናን? እንዴት አለ? ሳይሰጡ ስጡ ብሏል። ተበድራችሁ ስጡ ብሏል። ሰርቃችሁ ስጡ ብሏል። እናንተ ሳይኖራችሁ ስጡ ብሏል። አላለም። ምን በለው እግዚአብሔር አጥግቦ ስጡ ይላል። ሐዋርያት ምን አደረጋቸው? ወእምድኅረ መጽኡ ከበሉ በኋላ አጽገቦሙ በረከቱ ለርሁባን። የተራቡ ሐዋርያትን ረሃበ ሥጋ ረሃበ ነፍስ ነበረባቸው። ረሃበ ነፍሳቸውን በወንጌል አጠገባቸው። ረሃበ ሥጋቸውን አምስት እንጀራ በርክቶ አጠገባቸው። ካጠገባቸው በኋላ አዘዛቸው። ምን አይነት ጌታ ነው! አብልቶም ያዝዝ ጌታ፣ አልብሶም ያዝዝ ጌታ፣ አስታጥቆም ያዝዝ ጌታ፣ ሰጥቶም ያዝዝ ጌታ ነው እግዚአብሔር። አሁን ሳይበላ የታዘዘ ሰው በእውነት ድግስ የሚያበላሽ እኮ ያልበላ አሳላፊ ድግስ ያበላሻል። በጣም ምቀኛ ነው የሚሆነው። ቢያልቅስ እኔ ሳልበላ ሽታው ገሎኝልና ጉዳዩን ያበላሸዋል። ብዙ ቀርቦ ያሳንሰዋል። እና አሳላፊ በደንብም ከበላ ከጠገበ ይረሳል። ካልበላ መካከለኛ ነው መሆን ያለበት። እንደው በጣም ደግሞ እንደው አንድ ሁለት ካለም ደግሞ በሞቴ እያለ ድግስ ያበላሻል። ቀስ አድርጎ ነው መካከለኛ ሆኖ ነው የሚያስተናግደው። እና ሐዋርያትን በበረከት ካጠገባቸው፣ ስልጣን ከሰጣቸው፣ ወንጌል ካስተማራቸው በኋላ አደራ ከመስጠቱ በፊት ረሃባቸው፣ ችግራቸውን፣ ጭንቀታቸውን አስወግዶላቸዋል። ክርስቶስ ሞቶ ከተነሳ በኋላ ለሐዋርያት 3 ቀን ተገልጦላቸዋል። በሦስቱም ቀን ሶስት ችግር አስወግዶላቸዋል። መጀመሪያ በተነሳ ቀን በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ፍርሃታቸውን፣ ጭንቀታቸውን አርቆላቸዋል። በዳግም ትንሣኤ ተገኝቶ ቶማስ ተጠራጣሪ የነበረ የቶማስን ጥርጣሬና በሐዋርያትም የነበረው ጥርጣሬ አለማመን ምታት ነው ማለት አስወግዶላቸዋል። በሦስተኛው በጥብርያዶስ ወንዝ ተገኝቶ ደግሞ ረሃባቸውን አስወግዶላቸዋል። እርቧቸው ነበረና ስለ ራባቸው አሳ ለማጥመድ ወደ ባህር ሄዱ። አንዳንዴ ያለመታደል ከባድ ነው። ቅዱስ ጴጥሮስ የመንግሥተ ሰማያትን ቁልፍ ከተቀበለ በኋላ አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያኔን አንጻታለሁ ካለው በኋላ ይህን ሁሉ ጸጋና ክብር ሞገስ ካገኘ በኋላ አሳ ማጥመዱን ትቶ ሰው አጥማጅ ከሆነ በኋላ አንዳንድ ጊዜ ከባድ ነውና ቅዱስ ጴጥሮስ ሲጨንቀው የመንግሥተ ሰማያትን ቁልፍ ይዞ የቤተ ክርስቲያን መሰረትነትን ይዞ የማሰር የመፍታትን ስልጣን ይዞ አሳ ወደ ማጥመድ ወደ ባህር ሄደ። አንዳንድ ጊዜ ትልቅ ጸጋ ይገርማችኋል። ቅዱስ ጴጥሮስ እኮ አይደለም ሁለት አሳ እኮ የበረከተው ከጴጥሮስ እጅ ነው። አምስት እንጀራ የበረከተው እኮ ከጴጥሮስ እጅ እኮ ነው። ስንት እንጀራ አላችሁ አላቸው። አምስት እንጀራ። ስንት አሳ አላችሁ? ሁለት አሳ። ያን ባረከው። ባርኮ ለማን ሰጣቸው? ለሐዋርያት። ከሐዋርያት እጅ በረከተ። ሐዋርያት ለማን ሰጡ?
ለሕዝቡ ሰጡ። ሕዝቡ ምን አደረገ? በላ፣ ጠገበ። ከጠገበ በኋላ 12 መሶብ ሰበሰቡ። አያችሁ፣ አንዳንድ ጊዜ ማናውቀው ችግር አለ። የዓለምን ደዌ የሚፈውስ ትልቁ ጸበል እያለ እኛ ትኩር ብሎ የሚታየው ጤና ጣቢያው ብቻ ነው። ጤና ጣቢያው አያስፈልግም ማለት አይደለም። ጤና ጣቢያው አይፈውስም ማለት አይደለም። ለእኛ የተሰራ ነው። ለእኛ የጤና መጠበቂያችን ነው። ጤና ጥበቃ አይደል የሚባለው? ጤና የምንጠብቅበት ራሳችን የሰራ ነው። የእኛ ልጆች፣ የእኛ ወንድሞች፣ የእኛ እህቶች የተማሩ የሚያገለግሉበት ነው። ግን ከዚያ የሚበልጥ አለ እና እግዚአብሔርን ያህል ይዘን ደግሞ በጣም ወደ ትንሹ ስንሄድ እንታያለን። እና ቅዱስ ጴጥሮስ ሄደ፣ መላ ሌሊቱን ግን ውጤታማ አልነበረም። ዓላማውን ስቶ አላ ትልቅ ቁልፍ ይዞ እኮ ነው፣ የመንግሥተ ሰማያትን ቁልፍ ይዞ፣ የዓለምን ስልጣን ይዞ፣ እግዚአብሔር እንደራሴነት ውክልና ይዞ ያለ ቦታው ሄደ፣ ያለ ቦታው ተገኘ። ያለ ቦታው ስለተገኘ ደግሞ የሚገርማችሁ ቅዱስ ጴጥሮስ 55 ዓመት ሙሉ አሳ በማጥመድ የታወቀ ሰው ነው እና ልምዱ አላዋጣውም፣ ምንም ማግኘት አልቻለም። በኋላ ግን እግዚአብሔር መጣና ወደ ቀኝ በኩል መረቡን ጣሉ አለና አንደኛ የግራ መንገዳቸውን አስቶ ወደ ቀኝ በኩል መራቸው፣ ረሃባቸውን አስወገደላቸው። አሳ ካወጡ በኋላ ርቧቸው ስለነበረ ኑ ምሳ እንብላ አላቸው። ምን አላቸው? ኑ ምሳ እንብላ ብሎ ረሃባቸውን የስጋውንም የነፍሱንም ረሃብ ካስወገደ ከመገበ በኋላ ቅዱስ ጴጥሮስን ትወደኛለህ ወይ አለው። ሰው ሲጠግብ ደግሞ እወድሃለሁ ነው የሚለው አይደል? ሕፃናት አንዳንዴ ምን ይላሉ መሰላችሁ? እንዲህ ባታረጉ መልካም ነው። አባትና ልጅ ይሆኑና ልጃቸውን ከማዬና ከአባባ ማንን ትወዳለህ ይላል። ሕፃኑ ምን ይላል? ማንን እወዳለሁ ይላል። ማንን ነው የሚለው? ብልጥ ልጅ 3 ዓመት የሞላው ልጅ ከሆነ ሁለታችሁንም እወዳለሁ ይላል። እማማ ሳትኖር አባዬ ሲኖር ደግሞ ጡጦ የሚያጠባው ከሆነ አባዬ አንተን ነው የምወድ ይላል። ምክንያቱም ብልጥ ናቸው። አሁን የዘመኑ ሕፃናት እንደኛ አይሸወዱ። ብቻዋን እናት እያለች ደግሞ ከሆነ እማዬ አንቺን እኮ ነው የምወድሽ ይላል። ግን አብዝቶ ግን ደጋግሞ ሲጠየቅ ምንድን ነው የሚለው? ማንን እወዳለሁ ነው የሚለው? ማንን ነው የሚለው? እማዬን ነው የሚለው። ለምንድን ነው እማዬን የሚለው? አቤት፣ ጡት የሚያጠባ ማን ነው? አቤት አቤት፣ ማን ነው የሚያጠባ? የምግብ ፋብሪካ ያለ ከእናት ላይ ነው። ደግሞም በደንብ አድርጋ የምትንከባከብ እናት ናት። እና ቅዱስ ጴጥሮስ በልቷል፣ ጠግቧል። ምን ይበል አሁን ቅዱስ ጴጥሮስ? ጌታ አዎ ጌታ ሆይ እንደምወድህ ማን ያውቃል አለ። አንተ ታውቃለህ። ሶስት ጊዜ ይህን ቃል ተለዋወጡት። ለምን መሰላችሁ? ቅዱስ ጴጥሮስ ሶስት ጊዜ ክዶ ነበረ። በሶስት ጊዜ ክህደቱ ሶስቱን ነገሮች አራቀለት። መጀመሪያ ሶስት ጊዜ ዶሮ ሲጮህ በተከታታይ ይህን ሰው አላውቀውም ብሎ ነበረ። ሶስት ጊዜ ክህደቱን በሶስት ጊዜ የፍቅር ቃላት ትወደኛለህ ትወደኛለህ በሚል አጠፋለት። ሌላው ቅዱስ ጴጥሮስ ዓላማውን ረስቶ ወደ ባህር ወደ ሌላ ቦታ ሂዶ ነበርና ለአጽንኦት ነው። ትወደኛለህ ወይ ትወደኛለህ ወይ ትወደኛለህ ወይ እያለ እየደጋገመ ይጠይቀዋል። እየደጋገመ ፍቅሩን ይሰጠዋል። እየደጋገመ ቁልፉን ይሰጠዋል። እየደጋገመ ክህነቱን ይሰጠዋል። እየደጋገመ በደልህን እረስቼልሃለሁ እያለ ቃል ይገባለታል፣ ያጸናለታል። ለዚያ ነው ቅዱስ ጴጥሮስም እንዲህ አለ፣ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ከወደድከኝ አለው። እግዚአብሔር እኛን ወዶ መጥቶ አድኖናል። የማዳን አገልግሎቱን ጨርሶ ሲሄድ ደግሞ ቅዱስ ጴጥሮስን ሌላ ምንም ሳይጠይቀው ከመረጠው ከሾመው ከመገበው በኋላ ትወደኛለህ አለው። እወድሃለሁ ሲለው በጎቼን ጠብቅ። አሁን ከባድ ነበር የመሰለው ቅዱስ ጴጥሮስ፣ መልሱ ከባድ ነበር የመሰለው። ምን ሊለኝ ነው ብሎ ተጨንቆ ነበረ፣ አዝኖም ነበረ፣ የቀደመ በደሉንም አስቦ ነበረ። እግዚአብሔር ግን አላሰበለትም፣ አላሰበበትም። ምክንያቱም ቅዱስ ጴጥሮስ ከክህደት በኋላ መራራ ልቅሶ አድርጎ አልቅሶ መራራውን ኃጢአት በመራራ ልቅሶ አሰናብቶታል። በዚህም እግዚአብሔር ታርቆታል። ስለዚህ እወድሃለሁ ሲለው አምላካችን እግዚአብሔር ጠቦቶችን፣ ግልገሎችን፣ በጎችን ጠብቅ ብሎ የመጠበቅ አደራ የመጨረሻ ስልጣን ሰጠው። እግዚአብሔር እኛን ይወደናል።
ለሚወደው ለቅዱስ ጴጥሮስ ነው የሰጠን። በቤተ ክርስቲያን ትምህርት በተለይ በነገረ መለኮት pastoral theology የሚባለው ትልቁ ትምህርት ነው። ትምህርተ አበ ነፍስ፣ የበጎችና የእረኛው፣ በጎችና እረኛው የሚገናኙበት ምስጢር፣ ክርስቶስ የበጎች ጠባቂ ቅዱስ ጴጥሮስንና በጎቹን ያስተሳሰረበት የክህነት፣ የሃይማኖት፣ የፍቅር ትስስር ምን አይነት እንደሆነ በዓለም አቀፍ ሰፊ ትምህርት ያለው፣ በቤተ ክርስቲያናችን ቤተ ክርስቲያን ምዕመኖቿን የምትጠብቅበት ትልቁ አገልግሎት ይህ አገልግሎት ነው። ምዕመናን የሚጠበቁበት፣ ካህናት ምዕመናንን የሚጠብቁበት የክህነት ምስጢር፣ የሃይማኖት ምስጢር፣ የፍቅር ምስጢር ታላቅ ትስስር ያለው ነው። በቤተ ክርስቲያኒቷ በኩል ለቤተ ክርስቲያኒቷ የተሰጠ ሀብት፣ ቤተ ክርስቲያን ደግሞ ከዓለም እየመረጠች እያስተማረች ክህነት፣ ዲቁና፣ ጵጵስና እየሰጠች ምዕመናን የምታስጠብቅበት ይህ ትልቅ ምስጢር አምላካችን እግዚአብሔር ለቅዱስ ጴጥሮስ በፍቅር አማካይነት የሰጠው፣ ቅዱስ ጴጥሮስ ደግሞ ከአምላኩ ከእግዚአብሔር አምላኩ እግዚአብሔር እወድሃለሁ ጌታ ሆይ፣ አንተ አምላኬ ነህ እወድሃለሁ፣ አንተ ከወደቅሁበት ያነሳኸኝ ነህ እወድሃለሁ፣ አንተ ክህደቴን አርቀህ በደሌን ሸፍነህ አላውቅህም ስልህ የተቀበልከኝ አምላኬ ነህ እወድሃለሁ። እግዚአብሔር ሆይ በሉ እስቲ እወድሃለሁ። ፍቅራችን ደግሞ እግዚአብሔር ተቀብሎት ነው እንዴ? የሚያበላን እሱ፣ የሚያጠጣን እሱ፣ ትዳራችን የባረከ እሱ፣ መውጣት መግባታችን የሚባርክ እሱ፣ ውበታችን የባረከ እሱ። እግዚአብሔርን ያልወደድን ማንን እንወዳለን? ማንን እንወዳለን? ሁለንተናችን እኮ ነው እግዚአብሔር። ያለ እሱ ምን ሕይወት አለ? የምኖርበትን ዓለም የሰጠን፣ ቤተ ክርስቲያንን የሰጠን፣ የምናገለግልበትን ጸጋ የሰጠን፣ ሁሉን የሰጠን እግዚአብሔርን በሁሉ በፍጹም ልባችን በፍጹም ኃይላችን እንወደዋለን። ቅዱስ ጴጥሮስ ጌታ ሆይ እንደምወድህ አንተ ታውቃለህ ሲለው በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ አሰማራ ብሎ ኃላፊነት ሰጠው። ቅዱስ ጴጥሮስም ኃላፊነቱን ተቀብሎ እስከ መጨረሻው ሕቅታ ድረስ በጎቹን ጠብቆ፣ ሃይማኖቱን ጠብቆ፣ ክህነቱን ጠብቆ፣ ራሱን ጠብቆ መጨረሻ ላይ የጥበቃ አገልግሎቱን በሰማዕትነት ሐምሌ 5 አጠናቋል። ወደ ላይ እንስቀል ሲሉት እኔ ቁልቁል ነው የምሰቀለው፣ እኔ ወደ ታች ስሰቀል መድኃኔዓለም ከፍ ያደርገኛል። ራሱን ዝቅ ያደረገ ከፍ ይላል የተባለው እኔ ለሃይማኖቴ ዝቅ እላለሁ፣ ክርስቶስ ከፍ ያደርገኛል፣ አክሊል ይሰጠኛል ብሎ እንደ አምላኬ እንደ ጌታዬ አትስቀሉኝ፣ እኔ ወደ መሬት ስቀሉኝ፣ እኔ ምድራዊ ነኝ፣ እሱ ሰማያዊ ነው፣ እኔ ታናሽ ነኝ፣ እሱ ታላቅ ነው፣ ከፍ ያደርገኛል ብሎ እስከ መስቀል ድረስ ደርሶ ጥበቃውን ያጠናቀቀ ታላቅ ሐዋርያ ነው። ለበጎቹ ራሱን የሰጠ ታላቅ ሐዋርያ ነው። የቅዱስ ጴጥሮስ በረከት በሁላችን ላይ ይደር። ጌታ ሆይ እንደምወድህ አንተ ታውቃለህ። ቅዱስ ጴጥሮስ እግዚአብሔርን ይወዳል፣ እግዚአብሔር ደግሞ ቅዱስ ጴጥሮስን ይወደዋል። ቅዱስ ጴጥሮስ እግዚአብሔርን አብዝቶ ይወደዋል። የሀገራችን ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ጌታ ዮሐንስን አብዝቶ ይወደዋል፣ በደረቱም ያቅፈዋል፣ ምስጢርም አይደብቅበትም ነበረ። እንግዲህ ረድ ዘያፈቅሮ ነው የተባለ። ጌታ የሚወደው ደቀ መዝሙር ማን የሚወደው? ጌታ የሚወደው ደቀ መዝሙር። በእግዚአብሔር ዘንድ ሁላችንም እንወደዳለን። እግዚአብሔር የማይወደው ፍጥረት የማይወደው ማንም የለም። እግዚአብሔርን የማይወድ ሊኖር ይችላል። እግዚአብሔር የማይወደው ግን ማንም የለም። በእግዚአብሔር ያልተወደደ፣ በእግዚአብሔር ያልተቤዠ፣ በእግዚአብሔር ዋጋ ያልተቀበለ ማን አለ? ሁሉም በእግዚአብሔር ሁሉንም ይወዳቸዋል እግዚአብሔር። ግን እግዚአብሔርን መውደድ ደግሞ ከዚህ በላይ ነው። ዮሐንስን ጌታ ነው የወደደው። ቅዱስ ጴጥሮስ ደግሞ በድካም ውስጥ ሆኖ ማንን ይወዳል? ማንን ይወዳል? እግዚአብሔርን ይወዳል። መወደድ ነው የሚበልጠው? መውደድ ነው የሚበልጠው? የትኛው ነው የሚበልጠው? መፈቀር ነው የሚበልጠው? ማፍቀር ነው? አቤት መወደድ እኮ ምግብም ይወደዳል አይደል? ልብስም ይወደዳል፣ መኪናም ይወደዳል፣ ማንም ይወደዳል አይደል? ማይወደድ አለ እንዴ? ሆዳም ምግብ ይወዳል። ገንዘብ የሚወድ ሰው ደግሞ ምን ይወዳል? መውደድ ነው እኮ ትልቅ ጸጋ አይደል? መውደድ ትልቅ ጸጋ ነው። ሰውን መውደድ። እግዚአብሔር ማንን ወደደ ነው የሚለው? ማንን ወደደ? ሰውን ወደደ፣ አዳነ። ሰውን ሁሉ ቅዱሳን ከበቁ በኋላ ሁሉንም፣ አንደኛው የቅድስና ማዕረግ ሁሉንም መውደድ፣ ሁሉንም እኩል ማየት፣ ሁሉንም ማክበር እና ይህ የቅድስናም ጸጋ ነው። ለይቶ ይህ ዘሬ ነው፣ ይህ ጎሳዬ ነው፣ ይህ ነገዴ ነው፣ ይህ ውበት አለው፣ ይህ አፍንጫው መልካም ነው፣ ይህ ልብስ ያምራል፣ ይህ ድምፅ ያምራል ብሎ መውደድ ይላል። ግን ሁሉንም በእግዚአብሔር አርአያና አምሳል የተፈጠረውን ምን ማለት መውደድ። መውደድ ትልቅ ጸጋ ነው፣ ለሰው ልጆች የተሰጠ ጸጋ። ቅዱስ ጴጥሮስ በድካም ውስጥ ሆኖ እግዚአብሔርን ይወደዋል። ጌታ ሆይ እባክህ በደብረ ታቦር ተራራ እንኑር ይለዋል። አይ አይሆንም ይለዋል። ግን ቅዱስ ጴጥሮስ በመውደዱ መካከል ፕሮቶኮል የለውም። አብዛኛዎቻችን ስንወድ በቅደም ተከተል ነው፣ ስንወድ በጥቅም ነው፣ ስንወድ ግብረ መልስ ጠብቀን ነው አይደል እንዴ? ባሏን የምትወድ ሴት ዝም ብላ ትውደድ፣ ግብረ መልስ አትጠብቂ። እሱም እንዲወድ ማድረግ፣ ወደዚያ የፍቅር ማሳደግ። እሱ ካልመለሰ አንቺ ልተይው ነው፣ አንቺ ከተውሹ ደግሞ ነገሩ ሊበላሽ ነው እና ወደዚያ ማሳደግ ነው እሱ እንጂ ግብረ መልስ ከሆነ ፍቅር የገና ስጦታ ነው የሚሆነው። እወድሻለሁ ሲል እወድሻለሁ፣ የሆነ ነገር ይዞ ሲመጣ የሆነ ነገር፣ ይህ የቡና ተራ ነው የሚሆነው። ሰኞ አንዱ ይጠራል፣ ማክሰኞ አንዱ ይጠራል። በትዳር ፍቅር መካከል በቃ መውደድ፣ የመውደድ ጸጋ ያለው አብዝቶ ይውደድ፣ ያኛው ደግሞ ወደዚያ ይደግ። በክርስትና ጸጋ መውደድ፣ ሁሉንም ሰው መውደድ፣ ከዚያ በላይ ደግሞ ቤተሰብን በክርስትና እንዲሆኑትን መውደድ፣ ይህ ነው ጸጋ የሚባለው። ቅዱስ ጴጥሮስ ሰይጣን እየተባለ እግዚአብሔርን ይወዳል። ማንን ይወዳል? ምን አለው? ከዕለታት በአንድ ቀን አንተ ሰይጣን ከኋላዬ ዘወር በል አለው። የክርስቶስ ቅዱስ ጴጥሮስን በአንጻር ነው የሰደበው። ሰይጣናዊ አስተሳሰብ ስለነበረው ሰደበው። ቅዱስ ጴጥሮስ ግን ተሰድቤያለሁ ብሎ ፍቅሩን አቋረጠ እንዴ? አቋረጠ ወይ? እና ለክርስቲያኖች ፍቅር የምትሰጡ፣ ለሃይማኖት አባቶች ፍቅር የምትሰጡ፣ ለልጆቻችሁ ፍቅር የምትሰጡ፣ ለሰራተኞቻችሁ ፍቅር የምትሰጡ፣ አጠቃላይ እንደው ፍቅር ላጣው ለጎረቤት ፍቅር የምትሰጡ ሰዎች በተልካሻ ምክንያት፣ በዘር ምክንያት፣ በቋንቋ ምክንያት፣ እነገሌ በሚል ምክንያት እባካችሁ ፍቅራችሁን አትቀንሱ። እግዚአብሔር ጸጋ ይቀንስባችኋል። እግዚአብሔር በጎነት ይቀንስባችኋል። እና አልቀነሰውም ቅዱስ ጴጥሮስ። ወዲያውኑ ሰይጣን ተብሎ እንደገና ደብረ ታቦር ተራራ ላይ ሌላ ጥያቄ ጠየቀ። እንደገና ቅዱስ ጴጥሮስ ፍቅሩን እያሳደገ እያሳደገ ሄደና መጨረሻ ላይ የቤተ ክርስቲያን ራስ፣ የመንግሥተ ሰማያት ቁልፍ ያዥ ሆነ። ስለዚህ ከቅዱስ ጴጥሮስ ከዮሐንስ መወደድ ይልቅ የቅዱስ ጴጥሮስ መውደድ ይበልጣል ይልና አባ ጊዮርጊስ ዘጋስጫ ቅዱስ ዮሐንስን ጌታ ወደደው። ለወደደው ለቅዱስ ዮሐንስ የመንግሥተ ሰማያትን ቁልፍ አልሰጠውም። ለወደደው ለቅዱስ ዮሐንስ ላቀፈው በደረቱ ከደረቱ አጠገብ ላስቀመጠው ለቅዱስ ዮሐንስ የሐዋርያት አለቃ የዓለም ፓትርያርክ አድርጎ አልሾመውም። ትወደኛለህ ብሎም አልጠየቀውም። የመጨረሻውን አደራም አልሰጠውም። የመጨረሻውን አደራ የሰጠው፣ የመንግሥተ ሰማያትን ቁልፍ የሰጠው፣ የማሰር የመፍታትን ስልጣን የሰጠው፣ ወድቆ ለተነሳው፣ ክዶ ላመነው፣ ሰይጣን ተብሎ በዚያው ሳይጠፋ ወድቆ መነሳት ለለመደው ለቅዱስ ጴጥሮስ፣ በንስሐ በኃጢአት ተሰብሮ በንስሐ ለተጠገነው ለተነሳህያን የካዱ ሰዎች፣ ስህተት የሰሩ ሰዎች ተመልሰው ቢመጡ መንግሥተ ሰማያት ለነሱ፣ እግዚአብሔር ለነሱ ቦታ፣ ጊዜ፣ ፍቅር፣ ስልጣን እንዳለው ለማጠየቅ ቅዱስ ጴጥሮስን የዓለም ፓትርያርክ፣ የዓለም ሐዋርያ፣ የመንግሥተ ሰማያት ቁልፍ ሰጠው ይላል። ምንኛ ቢወደን ነው! ምንኛ የክርስቶስ ፍቅር ደግሞ ከሰው ፍቅር ይረቃል። ቅዱስ ጴጥሮስ ክርስቶስን መውደዱ እስከ ድካሙ ይህን አሰጥቶታል።
ቅዱስ ዮሐንስ ደግሞ በጌታ ዘንድ መወደዱ ጸጋ ልዩ ልዩ ነውና ለሚወደው ደቀ መዝሙር የሚወዳት እናቱን በመከራ ሰዓት እናት ትሁን ብሎ ሰጠው። ስለዚህ በቤተ ክርስቲያን ልዩ ልዩ ጸጋ አለ። ለሚወደደው ለዮሐንስም ጸጋ አለው። እግዚአብሔርን አብዝቶ ለሚወደው ለቅዱስ ጴጥሮስም ጸጋ አለው። ነገር ግን ከመወደድ ደግሞ መውደድ ይበልጣል ይላል። ምን ይበልጣል? ማንን መውደድ? እግዚአብሔርን መውደድ፣ ቤተ ክርስቲያንን መውደድ፣ ሃይማኖትን መውደድ፣ የሰውን ዘር ሁሉ መውደድ ትልቅ ጸጋ ነው። እግዚአብሔር የሰጠን ጸጋ ስለሆነ፣ ስለዚህ ቅዱስ ጴጥሮስ ትወደኛለህ ሲባል አዎ ጌታ ሆይ ድካሜንም ብርታቴንም መውደዴንም አለመውደዴንም አንተ ታውቃለህ ሲል፣ እኛ እግዚአብሔርን ለሚወድ ለቅዱስ ጴጥሮስ፣ እግዚአብሔር ለሚወደው ለቅዱስ ጴጥሮስ አደራ ተሰጠናል። ስለዚህ ጠባቂያችን እግዚአብሔር ነው። ጠባቂዎቻችን ቅዱሳን መላእክት ናቸው። ጠባቂዎቻችን ካህናት ናቸው። እነዚህ ሁሉ ይጠብቁናል። ከነዚህ ሁሉ በላይ ደግሞ እግዚአብሔር ይጠብቀናል። ቅዱስ ጴጥሮስ ጠብቅ ሲባል በሶስት ነገር ነው። አንደኛ በጎቹን በሶስት የተከፈሉ ግልገሎች አሉ፣ ጠቦቶች አሉ፣ በጎች አሉ። ግልገሎች የተባሉ ለመጀመሪያ 72ቱ አርድእት ናቸው። ጠቦቶች የተባሉ 36ቱ ቅዱሳት አንስት ናቸው። ዋና በጎች የተባሉ ደግሞ 11ዱ ሐዋርያት ናቸው ለጊዜው። ከዚያ በኋላ ግን ጠቦቶች ግልገሎች የተባሉ ሕፃናት፣ ጠቦቶች የተባሉ ወጣቶች፣ በጎች የተባሉት ደግሞ አረጋውያን፣ መሰረቶች፣ ግንዶች። እማወራና አባወራ ከሌለ ሕፃናት የት ይመጣሉ? ካህን የት ይመጣል? ጳጳስ የት ይመጣል? መሰረቶቹ ናቸው። እነሱ ለሀገር መሰረት ናቸው፣ ለቤተሰብ መሰረት ናቸው፣ ለእምነት መሰረት ናቸው። በሌላ አነጋገር አምራች ክፍል ማለት ነው። ምን ክፍል አላችሁ እንዴ? ምን ክፍል? አምራች። አምራች ከሌለ ምግብ አለ እንዴ? መጋቢ ክፍል ማለት ነው። እንደው አንዳንዴ በእኛ ቤተ ክርስቲያን የስም ስህተት አለ። እየሰማችሁ ነው? የስም ስህተት አለ። እንደው እንደኔ ያለውን ሽሮ ተሰልፎ የሚበላውን መጋቢ ይባላል። መጋቢ መባል ያለበት ማን ነው? መጀመሪያ መጋቢያን መባል ያላቸው የኢትዮጵያ አርሶ አደር ገበሬዎች ናቸው። የእነሱን ስም ነው የቀማ ነው አይደል? ዓለምን የሚመግቡ እነማን ናቸው? አርሰው ቆፍረው ክረምት በዝናብ በጭቃ አርሰው ቆፍረው የኢትዮጵያን ጤፍ እንጀራ የሚመግቡ እነዚህ እነሱ መጋቢ መባል ያለባቸው እነሱ ናቸው። እኛ ስሙን ወስደን ዝም ብለን እዚህ ነው ወስደን ለእነሱ ነው። ሌላው ደግሞ ሁለተኛ መጋቢ መባል ያለባቸው ኢትዮጵያውያን እናቶች ናቸው። እየሰማችሁ ነው? ምን ይችላሉ? ምን ይችላሉ? ምገባ ይችላሉ። በደንብ አድርገው ያምርባቸዋል። እጃቸው የተባረከ ነው። ትንሹ ይበዛላቸዋል። ስስት የለባቸውም። ሊጡን ገና ሲጀምሩት ባርከው ይጀምሩታል። በእግዚአብሔር ስም ይጀምሩታል። እግዚአብሔር ይችላል። እግዚአብሔር ያውቃል። እግዚአብሔር የእኛ ኢትዮጵያውያን እናቶቻችን እኮ የስስት ጠላቶች እኮ ናቸው። ምን ይላሉ መሰላችሁ? ድግስ ሲጠሩ ለአንድ ያሉት ለስንት ይበቃል ይላሉ። ለስንት ይበቃል? ለሁለት ይበቃል እኮ፣ ፍቅር ካለ እኮ ይበቃል ብለው ይጀምሩታል። እውነትም ይበቃል። ስስትን ያርቁታል። ረሀብተኛ ሰይጣንን ያርቁታል። እንዲህ አድርገው የሚመግቡ መጋቢያን ናቸው። ከዚያ በኋላ ደግሞ ካህናት መጋቢያን ናቸው። ምን ይመግባሉ? ስጋውን ደሙን ይመግባሉ። ጤና ይመግባሉ። ፍቅር ይመግባሉ። ከዚህ ውጭ ያለው እንግዲህ ምንድን ያለውን አውታታ መጋቢ ማለት የተሳሳተ ስም ነው። አንዳንዱ ደግሞ ነገር መጋቢ አለ። እንዲሁ መጋቢ ተብሎ ከቤተ መቅደስ ጀምሮ እስከ ሰፈር ድረስ ይሄድ አለ። ነገር የሚመግብ አለ፣ ወሬ የሚመግብ አለ፣ መጋቢ ዜና አለ። ይህ ሁሉ መጋቢ አይባልም። በጣም ትልቅ ስም ነው ብዬ ነው። መጀመሪያ ለኢትዮጵያውያን አርሶ አደሮች፣ ቀጥሎ ለኢትዮጵያውያን ሴቶች የሰጡት፣ ቀጥሎ ደግሞ የጌታን ስጋና ደም የሚመግቡ ለካህናት የተሰጠ ስም ነው እንጂ እንዲሁ በየመንገዱ የሚሰጥ ስም አይደለም። ዋናው መጋቢ እግዚአብሔር ነው። የምግብናችን ምንጭ እግዚአብሔር ነው። መንፈሳዊ ምግብና እግዚአብሔር የተቀበሉ፣ ስጋዊ ምግብና ከተፈጥሮ ከእግዚአብሔርም ተቀብለው የሚመግቡ ሰዎች መጋቢያን ይባላሉ እንጂ እንደው ማንም የሚጠራበት ስም አይደለም። ስለዚህ ቅዱስ ጴጥሮስ እንዲመግብ በሶስት ነገር ነው። አንደኛው ክህነት፣ በክህነት ክህነቱን ጠብቆ ምዕመናን እንዲመግብ፣ ሁለተኛው በሃይማኖት፣ ሶስተኛው በፍቅር፣ በፍቅር አሰማራ፣ በፍቅር ምራ፣ በፍቅር መግብ። ስለዚህ እግዚአብሔር ምዕመናንን እንዲህ አድርጎ ነው እኛንና ጠባቂዎቻችን፣ እኛንና ቤተ ክርስቲያንን፣ እኛንና እግዚአብሔርን፣ እኛንና ሥጋ ወደሙን፣ እኛንና ንስሐን በፍቅር አለት መስርቶ በፍቅር ገመድ አስሮ ከቤተ ክርስቲያን እንዳንጠፋ ቤተ ክርስቲያን መጋቢት ሆና ሥጋውን እየመገበች፣ ደሙን እየመገበች፣ ፍቅር እየመገበች፣ ጤና እየመገበች እንድታኖረን እግዚአብሔር በዚህ መንገድ አስሮናል። ግን ይህ መንገድ ተበጥሷል፣ ክርስቲያኖች፣ ተበጥሷል። አሁን እግዚአብሔርን የማይወዱ ሕዝቦች እኛን አይወዱ። ገንዘባችን የሚወዱ፣ ሹመት የሚወዱ፣ እኛን ባይወዱ፣ አስራት በኩራታችን የሚወዱ፣ እኛን ባይወዱ አገልጋዮች ተፈጥረዋል። ቤተ ክርስቲያንን ባይወዱ አገልጋዮች ትልቁን የጵጵስና ማዕረግ ተሸክመው ከታች መሬት ላይ እንደ ቅንቡርስ የሚንከባለሉ፣ ለሾመቻቸው ላከበረቻቸው ቤተ ክርስቲያን ሳይሆን ለምድራዊ ነገር የሚታዘዙ እኒህ ሰዎች እግዚአብሔር አይወዱትም። ቢጠይቃቸው እንደ ቅዱስ ጴጥሮስ አንወድህም ነው የሚሉት። ቢወዱት እሱን ያስቀድሙ ነበረ። ቢወዱት ቤተ ክርስቲያኒቷን ያስቀድሙ ነበረ። ቢወዱት ለሞተለት ምዕመን ተላልፈው ይሰጡ ነበረ። ስለዚህ ቅዱስ ጴጥሮስ እግዚአብሔርን ይወዳል፣ ምዕመናንን ይወዳል፣ ቤተ ክርስቲያንን ይወዳል። በዚህ አይነት ጥበቃ ይኖራል። ስለዚህ የተወደዳችሁ ክርስቲያኖች፣ ምዕመናንም ሃይማኖታችሁን ውደዱ፣ እግዚአብሔርን ውደዱ፣ አገልጋዮቹን ውደዱ። እኛ አገልጋዮቹ መጀመሪያ የሾመን እግዚአብሔርን እንውደድ። ተጠሪነታችን እኮ ለእግዚአብሔር ነው። ለማን ነው ተጠሪነታችን? ጳጳሳት ተጠሪነታቸው ለመንፈስ ቅዱስ ነው። እኛ ለጳጳሳት ነው። ግን ትንሽ ትንሽ ነገር የተንሸራተተ አይመስላችሁ? ከላይም ትንሽ ሸርተት ጎደል፣ ከታችም ጎደል፣ ከእናንተም ጎደል ብሏል። የጎደል አይመስልም ወይ ምዕመናን? ጎድሏል እኮ። ተጠሪነታችን እኮ ረስተናል። እንዴ ከላይ ወደ ታች እኮ ወርዷል። እግዚአብሔር ይታዘባል፣ እግዚአብሔር ምን ይላል ማለት እኮ ቀርቷል። እግዚአብሔርን አሳዝኖ ሰው ማስደሰት አይቻልም። ሿሚው እግዚአብሔር ይቆጣል። ሿሚው እግዚአብሔር ካላከበረ፣ ሿሚው እግዚአብሔር ክህነትን ካልባረከ፣ ሿሚው እግዚአብሔር ሕዝብን ካላስገዛ፣ ሿሚው እግዚአብሔር በሕዝብ ላይ ካላነገሰ፣ ፍቅር ካልሰጠ ከንቱ ይሆናል። ስለዚህ ቅዱስ ጴጥሮስ እግዚአብሔርን ወደደ። እግዚአብሔር ደግሞ የወደዳቸውን ሕዝቦቹን ለቅዱስ ጴጥሮስ ሰጠው። በእንዲህ አይነት ጥበቃ ቤተ ክርስቲያን ተጠብቃ ትኖራለች። አሁን የጥበቃው መንገድ የላላው እኛ ጠባቆቻችሁም ሌላ ጠባቂ አስፈለገን፣ ይገርማችኋል። እኛ ጠባቆቻችሁም ሌላ ምክንያት አስፈለገን። ጥበቃችን ረሳን፣ የተሾምንበትን ረሳን፣ የተሰጠንን አደራ ረሳን። ለተለያየ ለጥቃቅን ነገር አድሮ ለማይሞላ። እንደው የሚገርማችሁ ምዕመናን፣ ትምህርቴን እየጠቀለልኩ ነው። እንዲሁ አልታደል ብለን እንግዲህ ይቅርታ ይደረግልኝ። እኔ ክህነታቸውን ጠብቀው፣ ሃይማኖታቸውን ጠብቀው፣ ቅደም ተከተል ጠብቀው፣ እንዲሁ አንዳንድ የካህናት ሲነሳ አንዳንድ ነገሮቹን ለወቀሳ ለትምህርት ራሱን ትምህርት በዚህ አይነት አለመስበክ ራሱ ነውር ስለሆነ ነው፣ የሚገባ ስለሆነ ነው፣ ዘመኑም ስለሆነ ነው። እረኝነት ለምግብና ብቻ፣ እረኝነት ለዘር ብቻ፣ እረኝነት ለጎሳ ብቻ፣ እረኝነት ለነገድ ብቻ፣ እረኝነት ለነገዴ ብቻ የተሰጠበት ዘመን ስለሆነ ይህን ርኩስ ዘመን አለማውገዝ፣ አለመስበክ ራሱ በዚህ ዘመን ሰባኪ አለመሆን ነው። ስለዚህ ይህ ስህተት ነው። ይህ እረኝነት ጥበቃ የተሰጠው ለዓለሙ ሁሉ ነው። የሰው ዘር ለሆነው ሁሉ ነው። በተለይ በክርስቶስ ክርስቲያን ለተባለው ሁሉ አባት ከተባለ አባት ነው። አገልጋይ ከተባለ አገልጋይ ነው። በክህነት ከተለየ ከተመረጠ በዚህ አገልግሎት ልክ መሄድ ነው። ይህን ስናነሳ ግን ምዕመናን 24 ሰዓት የሚያገለግሉ ካህናት፣ እየራባቸው የሚያገለግሉ ካህናት፣ እኛ ስንተኛ የሚያገለግሉ ካህናት፣ ውሃ እየጠማቸው 9 ሰዓት የእግዚአብሔርን መስዋዕት የሚያሳርጉ ካህናት፣ የእነሱ ጸሎት እኮ ነው የጠበቀን። እኛ መድረክ ላይ ቆመን ሲያስፈልገን ምንዋሽ ሲያስፈልገን የሆነ ነገር እንደው ነፋስ እንደመታው ሸምበቆ ወዲያና ወዲያ ስንል አይደለም መመልከት። እዚህ እንደ አምደ ወርቅ ተተክሎ በኃይል የሚቆመውን ካህን፣ ቤታችሁ ውስጥ መጥቶ የእናንተን ችግር የሚፈታውን ካህን ነው ማሰብ ያለባችሁ ክርስቲያኖች። ስለዚህ ክህነትን በአንዳንድ በምታዩት ምክንያት መጥላት የለባችሁ። ክህነት ሰማያዊ ነው።
ክህነት ትልቅ ነው። ክህነት ከእግዚአብሔር የሰጠነው አደራ ስለሆነ ቅዱስ ጴጥሮስ በክህነት፣ በሃይማኖት፣ በፍቅር በጎቹን ሊጠብቅ ተሰማርተዋል። ስለዚህ የተወደዳችሁ ክርስቲያኖች እኛ ሃይማኖታችንን እንጠብቅ፣ ቤተ ክርስቲያናችንን እንጠብቅ፣ ራሳችን እንጠብቅ። ካህናት ደግሞ ሃይማኖታቸውን፣ ክህነታቸውን፣ ንጽህናቸውን ጠብቀው እኛን ይጠብቁ። ስለዚህ ጠባቂና ተጠባቂ አንድ መሆን አለበት። የተጠባቂዎች የበጎች ጠባይ ከፍቷል። የሚገርማችሁ ነገር እኛ አሁን የተጠባቂነት ጠባይ የለንም። አልፈን ካህኑን እንጠብቅ፣ ጳጳሱን እንጠብቅ፣ ቤተ ክርስቲያንን እንጠብቅ፣ እኛ እንወቅ፣ አልፈን ሂደናል ማለት የለብንም። ድርሻችን እንወቅ። ጠባቂዎቹም ደግሞ ቅድም እንዳልኳችሁ ላልተናል። ጠበቅ ጠንቀቅ ብለን ከእግዚአብሔር በተሰጠን አደራ ሀገራችን ኢትዮጵያን፣ ሕዝባችን ኢትዮጵያውያንን በሃይማኖት፣ በዘር፣ በጎሳ ሳንል ለዓለም ሁሉ ሰላም እንደ ቤተ ክርስቲያን የክርስትናውን ዓለም እንሰብካለን። ግን የክርስትናው ዓለም ደግሞ ለጎረቤቶቻችን፣ ለእህት ለወንድሞቻችን እንዲሆን በዚህ አይነት መልኩ ቤተ ክርስቲያናችን ጠብቀን፣ ራሳችን ጠብቀን፣ እርስ በርሳችን ተጠባብቀን እንድንኖር ማን ይርዳን? ማን ይርዳን? ሕዋሳቶቻችን እኮ ተጠባብቀው ነው የሚኖሩ። ዓይን አለ፣ ጆሮ አለ፣ እጅ አለ፣ እግር አለ፣ አፍ አለ። እነዚህ ሁሉ ድርሻ አላቸው፣ ተጠባብቀው ይኖራሉ። እኛም ኢትዮጵያውያን ሁላችን ዘራችን፣ ነገዳችን፣ ጎሳችን ይለያየን አይደለም። አንዱ ዓይን ነው፣ አንዱ ጆሮ ነው፣ አንዱ አፍንጫ ነው፣ አንዱ እግር ነው። እነዚህ ግን ምን ይላሉ? ለሁላችንም ያስፈልጋሉ። እኛ ኢትዮጵያውያን አንዱ ለአንዱ እናስፈልጋለን። የአንዱ ቋንቋ ለአንዱ፣ የአንዱ መልክ ለአንዱ፣ የአንዱ ውበት ለአንደኛው። ያን ጊዜ ህብረ መልክ ይኖረንና በስነ ምግባር ተዋደን ሀገራችን ሃይማኖታችን ጠብቀን እንድንኖር እግዚአብሔር ይርዳን። ጌታ ሆይ እንደምወድህ አንተ ታውቃለህ። አምላካችን እግዚአብሔር አምላካችን ወደን፣ ሃይማኖታችን ወደን፣ ወንድሞቻችን ወደን መንግሥተ ሰማያትን እንድንወርስ እግዚአብሔር ይርዳን። የመከረን ያስተማረን የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። እናታችን የእመቤታችን አማላጅነት፣ አባታችን የእግዚአብሔር የመድኃኔዓለም ቸርነት ከሁላችን ጋር ይሁን። ይቆየን። ሙሽሪትና ሙሽራው እንኳን ደስ አላችሁ። ጋብቻችሁን አምላካችን እግዚአብሔር ይባርክላችሁ። በጋብቻችሁ አምላካችን እግዚአብሔር ሕይወታችሁን ባርኮ የተቀደሰ ዘር ይስጥልን። ይቆየን።